እንዴ ምን ያህል ጊዜ ብትቆይ ነው እንደዚህ በአንድ የቤተሰቡ ሚስጥር ያወቅሽው? ደግሞ ምኗም ሰራተኛ አይመስልም። ባለቤቶቹ እንኳን የእሷን ያክል እኮ የዘነጣቸው አይመስለኝም።
እስኪ ለዶክተር ያችን ቆንጆ ጥብስ ጥበሽለት።
አይ እኔ ምንም አልፈልግም። አንቺ ወደ ስራሽ ሂጂ።
ምን ነው ትንሽ አትበላም ነበር?
አይ በቃኝ። እኔ የምለው ቤዛ የት ሄዳ ነው? እዚህ ቤት ስመጣ ሁሌ የማየው አንቺን ነው። የቤቷ ባለቤት የምትመስይው እኮ አንቺ ነሽ።
አዎ ባይሆን እንደሱ ይሻላል።
ተዘጋጀ?
ለምኑ?
እንዴ ለራስ ግብዣው ነው። ይኸውልህ እኔ እኮ በቃ mission ኑ እንዳይበላሽ ብዬ ነው እንጂ ከአንተ ጋር በቃ እራት መብላት አምሮ ምናምን ነገር ነው የሚመስልህ።
አንቺ ይህን ነገር አመረርሽው እንዴ?
እንዴ እና እራቱን ተቀብሎኛል ምንም ሳያገራግር ብዬ ከተናገርኩኝ በኋላ አሁን ደግሞ እምቢ አለኝ ልበላት እንዴ? ምንም ቢሆን እኮ ሞራል የሚባል ነገር አለ።
እና ከንፈር ለከንፈር ስንሳሳምም ቪዲዮ ቀርጸሽ ልትሰጫት ነው?
እኔ እኮ ይኸውልህ mission
እንዳይበላሽ እንዳትኝ እንዴ። እኔ እሷ mission ለምን ገደል አይገባም? ይኸውልሽ የዛች ሴትዮ mission ላይ እያተኮርሽ የኛ mission እየተውሽ ነው። ስራችን ላይ አተኩሪ። ቆይሽ ምን የተባባሉት ነገር አለ? አዲስ ነገር የለም?
ዶክተሩ መጥቷል። ቤዛን የሚያፈቅራት ዶክተሩ ማለት ነው።
እኔ ምንም እንዳልነገርኩሽ እርግጠኛ ነኝ። አንቺ ይህን እንዴት አወቅሽ?
ስራዬ ምንድን ነው? ስለላ እኮ ነው አይደለም። ይችን የምታክል ነገር ይቅርና ሌላ ስንት ነገር የማቅ ሰው ነኝ።
ያ freaky ዶክተር ግን አሁንም ቤዛ እንደሚያፈቅራት እርግጠኛ ነኝ።
እኔ አንተን ብሆን ግን ቤዛ ታማሚ ከሆነች በኋላ ለምን እዚህ ቤት እግር አበዛ ብዬ ነበር የምጠይቀው።
ያው ሐኪሙ ስለሆነ ነዋ። ሌላ ምንም ምክንያት ይኖራል?
ቤዛ ቤተሰቦቿ ከሞቱ በኋላ እሱ ጋር መታ
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ ውድ ቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሰላም ነው አለው። እግዚአብሔር ይመስገን ሰላም ነኝ። ሁላችሁም በያላችሁበት ሰላማችሁ ይብዛል። ውድ ሀገሬ ልጆች ዛሬ ይዤላችሁ የመጣሁት ቤዛ እንግዲህ ክፍል 12 ነው። ክፍል 12 ቤዛ እንግዲህ እንደምታዩት አሁንም ድረስ እየተጠቃች ነው የምትገኘው ማለት ነው። እነዛ ተንከሲስ ጓደኞቿ እንግዲህ እያስመሰሉ ይኖራሉ ማለት ነው። ከምንም በላይ ግን ሰው በውሸት በእውነት እናንተ ሳታውቁ ሰው ቢበድላችሁ፣ እናንተ ሳታውቁ ሰው ክፉ ቢሆንባችሁ ይሻላል። ተንኮል ቢሰሩባችሁ ምን ቢሉ በቃ ሳታውቁ ስለሆነ ምንም ችግር የለውም። ግን እያወቃችሁ ያን ሰው እንደማይወዳችሁ ማወቅ ማለት፣ በጣም የምትወዱት ሰው እንድትሞቱ የሚፈልግ ገንዘባችሁን እንጂ እናንተ እንደማይፈልጋችሁ እያወቃችሁ ያን ሰው ጋር በአንድ ቤት ውስጥ በአንድ ጣራ ስር መኖር ማለት ይሄ በጣም ከባድ ነው። በጣም ማለት ነው። ቤዛ እየተሰቃየች ነው። በቃ ይሄን ተቋቁማ አብራ እየኖረች ነው። እንዲሁም አንዳንዴ ግንፍል ልትልና በቃ የሆነ ነገር የምትናገር ይመስለኛል። ግን በቃ ትታገሳለች መልሳ። ጓደኛዋን ካያችሁ እንግዲህ እንዲሁ እኔ ህይወቴን ሁሉ ሰጥሻለሁ ምናምን ስትላት፣ እንዲሁም የሰውነት አካል ተጠይቂያለሁ ስትላት እንዴት እንደደነገጠች፣ የሰውነት አካል ተጠይቂያለሁ ስትላት በቃ በጣም ከወደድሽኝማ ህይወትሽን የምትሰጭኝ ከሆነ ኩላሊትሽን ስጭኝ የምትላት ነው የመሰላት እና ክው ነው ያለችው ማለት ነው። እና ያው ተንኮሏ በዛ ልክ ነው እያስመሰለች እንግዲህ እንዴት እንደምታስመስል የምትሞትበትን ቀን እየቆጠሩ እንደገና እሷ ጋር ሲደርሱ ደግሞ ልክ የሚያዝኑ የሚያስመስሉት ነገር። ከእንደዚህ አይነት ጓደኛ ፈጣሪ ይጠብቀን። የዛሬውን እንግዲህ ክፍል 12 ተከታተሉ። በቀጣይ ደግሞ በሌላ ቪዲዮ እንገናኛለን። እስከዛው ድረስ like፣ share፣ subscribe በማድረግ ቻናሉን አሳድጉ፣ አበረታቱኝ። አመሰግናለሁ።
ነው እንደ የጠጣችው?
ከዛ ካጎት ልጅ ተብዬው ጋር ነው እንጂ ደግሞ በጣም እርግጠኛ ነኝ እሱ ነው ወስዶ እንደዛ ሲያዝግታት የነበረው።
ቆይ
ከመሸ እንግዳ መምጣቱን አላወኩም ነበር።
መምሸቱ ነው ወይስ የኔ መምጣት ነው ያስገረመ?
ምናልባት ሁለቱም።
ስለዚህ ሳይመሽብኝና ማደሪያ ሳላጣ በጊዜ መንቀሳቀስ አለብኝ ማለት ነው።
ምን ነው ዶክተር፣ ትንሽ አትቆይም? ቤዚ አሁን ትመጣለች።
አቤት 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 ማስመሰል! አቤት አቤት! አረ እሷስ ይለያል። አረ ተረቱ ተቀይሮ የአዞ እምባ ከሚባል ይልቅ የቲጂ እምባ እየተባለ ቢተረት ምርጥ ነበር።
እንዴ ቆይ ለምንድን ነው ሰው የውሸት ሲያለቅስ ያዞ እምባ የሚባለው?
አሱ እየዋጠች ስለሚያለቅስ ነዋ። እሱ እንኳን አውሬ እየተባለ የሚጠራው እንደ ቲጂ አይስቅም።
እንዴ እሷ እኮ ግን እያለቀሰች ነው።
እና ሰው ብዙ ከሳቀ እኮ ማልቀሱ አይቀርም። ይልቅ ወዲያውኑ ተይና ዝም ብለሽ ቲያትሩን ተመልከች።
ግን ቲያትሩ ሲያልቅ ግን እራት ትገብዘኛለህ አይደል? እሺ በቃ እኔ
ቆይ አንቺ ማነሽ በእኔ ህይወት ገብተሽ የምትፈተፍችው?
ቤዛ ተረጋጊ እንጂ።
አንተን ያናገረ የለም።
ግድ የለም፣ ቤትሽ መጣሁብሽ እንጂ አልመጣሽብኝም። አሁኑኑ ይሄንን ቤት ጥዬልሽ እሄዳለሁ።
ተመስገን። እኛ ከመልቀቃችን በፊት ቀድማን እሷ ቤቱን ለቃ ልትሄድ ነው።
እኔ በህይወቴ ውስጥ ጣልቃ መግባትሽን አቁሚ እንጂ ቤቱን ለቀሽ ውጪ የሚል ቃል አልወጣኝም።
ግድ የለም፣ እኔ ከዚህ በላይ መሰደብ አልፈልግም። አሁኑኑ እወጣልሻለሁ።
እንዴ አንተ ግን እኮ ከአንተ ጋር እራት ከበላሁኝ እኮ ጠርቅም ያለ ደሞዝ እንደምትሰጠኝ ነግረኛለች። ከሳምኩህ ደግሞ ያው
ኧረ እባክሽ አንቺ ልጅ ይሄ መሳም የሚባል ነገር አቁሚ ብዬሻለሁ። ይልቅ እቺ አሞራ ጨክና ልትሄድ ነው እንዴ?
እውነት ለአንቺ ክፉ ሰው ከሆንኩ ያው ቤትሽ። እኔ የሚቆጨኝ እስከ ዛሬ ከእህትም በላይ ማያት ጓደኛ አለችን ብዬ ማሰቤ ነበር።